Well, good evening to you wherever you are in the world. We are just about
እግር ኳስ ለሚያዝናናችሁ ሁሉ የአውሮፓ ሀገራት ውድድር ባሳለፍነው አርብ ምሽት ተጀምሮላችኋል። የ64 ዓመቱ አዛውንት መርሃ ግብር አንድ ወር ለሚጠጋ ጊዜ ሊሰነብት በሂትለር አገር ጀርመን ተጀምሯል። የቀድሞዋ የሶቪየት ህብረት አባል ጆርጂያ ለመጀመሪያ ጊዜ የምትሳተፍበትን፣ ፈረንሳዊው ሚሼል ፕላቲኒ በአንድ የውድድር ዘመን 9 ጎሎችን በማስቆጠር ከ40 ዓመታት በፊት የያዘው ክብረ ወሰን እስካሁን ያልተሻሻለበትን፣ ክርስቲያኖ ሮናልዶ በ20 ተከታታይ ዓመታት ውስጥ አገርን ወክሎ በመቅረብ በዓለም ብቸኛ ተጫዋች ሆኖ የተመዘገበበትን፣ በርካታ ከዋክብት የሚደምቁበትን፣ 10 ስታዲየሞች የደገሱትን ይህንን ውድድር መቃኘት የዚህ ዝግጅት ዓላማ አይደለም። ጉዳያችን ሳምንታዊውን የአምባገነኖች ታሪክ ከእግር ኳስና ስፖርት አንጻር መመልከት ነው። በ20ኛው ክፍለ ዘመን ከታዩ ዘረኛ አምባገነኖች አንዱ የነበረው ሂትለር ቻንስለር ሆኖ በኖረባት ጀርመን የተጀመረው የዘንድሮው የአውሮፓ ዋንጫ ራሱን የናዚውን አለቃና እስካሁን ዘመን ድረስ ያሉ አቻዎቹን ከስፖርት አንጻር እንድናስታውሳቸው መነሻ ሆኗል። አዶልፍ ሂትለር ለእግር ኳስ የጨለማ ዘመን የሚባልን ክስተት የፈጠረ ሰው ነበር። ከ1938 እስከ 1950 ድረስ የዓለም እግር ኳስ ዋንጫ እንዳይካሄድ የተደረገው ዛሬ የአውሮፓን ዋንጫ በድምቀት በምታስተናግደው ጀርመን ነግሶ የነበረው አዶልፍ ሂትለር ነው። በ1938 ጣሊያን የዓለም ዋንጫን ካነሳች በኋላ ዓመት ሳይሞላት ሂትለር ፖላንድን ወረረ። ከዚያን ጊዜ ጀምሮም እስከ 1950 ድረስ ዓለም ከእግር ኳስ ዋንጫ ውድድር ተለያየ። ዛሬ የአውሮፓ ሀገራትን ዋንጫ የምታስተናግደው ጀርመን በአንድ ወቅት የዓለም ዋንጫ እንዳይካሄድ ምክንያት ነበረች። አምባገነኖች የማይበጠብጡት ዘርፍ የለምና የሂትለር ድርጊት እግር ኳስ የጥፋት ዘመኔ ብሎ የሚመዘግበውን ታሪክ አጎናጸፈው። አውግስቶ ፒኖሼ የተባለው የቺሊ ደም መጣጭ ሰው ያደረገው ደግሞ ለየት ያለና ፈገግ የሚያሰኝ ነው። ፒኖሼ መፈንቅለ መንግስት አድርጎ ስልጣን ከያዘ በኋላ ተፈንቃዩን ፕሬዚዳንት ሳልቫዶር አለንዴን ገደለ። የሟቹን ፕሬዚዳንት ደጋፊዎች ደግሞ በሳንቲያጎ ብሔራዊ ስታዲየም አሰራቸው። ስታዲየሙ እሱ በስልጣን ላይ በቆየባቸው ዓመታት ሁሉ የእስረኛ ማጎሪያ ነበር። አስገራሚው ነገር የሚከሰተው በዚህ ወቅት ነው። በ1974 ህዳር ላይ የዓለም ዋንጫ ማጣሪያ ጨዋታ ለማድረግ ቺሊና ሶቪየት ህብረት አንድ ድልድል ውስጥ ተመደቡ። ሶሻሊስቷ ሶቪየት ህብረት ደግሞ ሶሻሊስቱን ፕሬዝዳንት አለንዴን ገድሎ ስልጣን የያዘውን ፒኖሼን አውግዛ ከቺሊው ፕሬዝዳንት ጋር ጸብ ውስጥ ገብታለች። በመሆኑም ብሔራዊ ቡድኗ ወደ ቺሊ እንደማይጓዝና ሌላ ገለልተኛ ሜዳ ተፈልጎ ጨዋታው እንዲደረግ ሶቪየት ጠየቀች። ሆኖም የፒኖሼ መንግስት አልተቀበለውም። ፒኖሼ ልጆቼ ከሀገራቸው ወጥተው አይጫወቱም አለ። የሶቪየት ህብረት ብሔራዊ ቡድን ወደ ሳንቲያጎ እንደማይጓዝ ከተረጋገጠ በኋላ ጨዋታው እንዲካሄድ ቀን በተቆረጠበት ዕለት አምባገነኑ ፒኖሼ የዋና ከተማዋን ነዋሪዎች ወደ ስታዲየም እንዲሄዱ አደረገ። ተጫዋቾቹም ከነአሰልጣኛቸው እንዲገኙ አዘዘ። ከዚያም ሶቪየት ህብረትን በሌለችበት እናሸንፋታለን ብሎ ጨዋታው እንዲካሄድ አደረገ። በአንድ ወገን 11 ተጫዋቾች ተሰልፈው የሶቪየት ነው ባሉት መረብ ላይ ጎል ሲያገቡ አሉ። በስታዲየም ውስጥ ህዝቡ በደስታ ሲያጨበጭብና ሲጨፍርም ታየ። ይህንን አስገራሚ ክስተት የእግር ኳስ ታሪክ ጸሐፊዎች El Partido de la Ausencia ሲሉ በስፓኒሽኛ መዝግበውታል። ተጋጣሚ በሌለበት ተጫውቶ ማሸነፍ እንደማለት። እግር ኳስም ከአምባገነናዊ መሪዎች እርምጃ ያላመለጠባቸው አጋጣሚዎች ብዙ ቢሆኑም እነዚህን ጨካኝ መሪዎች ነፍሳቸውን የሚያስደስቱት የሰው ነፍስ በመቅጠፍና የሰው አካል በማጉደል፣ ህዝብ በማስራብና አገር በማደሄት ብቻ ሳይሆን በስፖርትም እንደነበረ ከዚህ በፊት በሰራነው ጥንቅር ማሳየታችን አይዘነጋም። አብዛኞቹ አምባገነኖች ከሚያመሳስላቸው ባህሪያት አንዱ ለስፖርት ያላቸው ፍቅር ነው። እነዚህ መሪዎች በተለይም እግር ኳስ አብዝተው ይወዳሉ። ከተወዳጅ የአውሮፓ ክለቦች ጀምሮ እስከ አገራቸው ቡድኖች ድረስ የሚደግፏቸው ክለቦችም አሉ። በልጅነታቸውም እግር ኳስ መጫወት የሚወዱ አምባገነኖች ጥቂት አይደሉም። መንግስት ሲሆኑም የሚደግፉት ክለብ ዋንጫ እንዳነሳ ብለው ተጋጣሚውን ያስገደዱ፣ የተፋላሚውን ቡድን ደጋፊዎችና ተጫዋቾች በወታደርና በክለባቸው አባላት ያስደበደቡ አሉ። በስልጣን ዘመናቸው ማሊያ አጥልቀው ኳስም ሆነ ቴኒስ ሲጫወቱ የታዩ መሪዎችም አሉ። እንዲያም ሆኖ ሲሸነፉ አልታዩም። ጎል ሲያስቆጥሩ ተጋጣሚያቸውን በብዙ የግብ ልዩነት ሲያሸንፉ መመልከት ግዴታ ነው። ከመንግስት ጋር ገጥሞ ማሸነፍ አይቻልም የሚል ስሜት እንዲፈጠርም ጎሎችን እንዳገቡ ነጥቦችን እንዲያስቆጥሩ መልቀቅ የተጋጣሚዎች ግዴታ ነው። በእርግጥ አምባገነኖች ስፖርትን የጥፋታቸውና የጭቆናቸው ኮስሞቲክስ አድርገው ይጠቀሙበታል። የስነ ልቦና ባለሙያዎች bandwagonism ይሉታል። መሪዎቻችን እንደኛው ስሜት አላቸው። ኳስ ያያሉ፣ ጎል ሲገባም ይደሰታሉ፣ ሲሳትም የሚበሳጩ ናቸው። በዚህም በህዝብ መሃል የሚገኙ ለሕዝብ የቀረቡም ናቸው ለመባል ሲሉ እንዲህ ባሉ ሁነቶች ላይ ይገኛሉ። በዚህ ጥንቅር የትኛው አምባገነን የትኛውን ክለብ ይደግፋል፣ የትኛውስ መሪ አገሩ ዋንጫ ስታነሳ ምን አደረገ፣ ከኮሎኔል መንግስቱ ኃይለማርያም እስከ ሮበርት ሙጋቤ፣ ከሙአመር ጋዳፊ እስከ አብይ አህመድ፣ ከአዶልፍ ሂትለር እስከ ቻውሼስኩና ሌሎችም መሪዎች በየትኛው የእግር ኳስ ቡድን ይደሰታሉ፣ በየትኛው ወቅት ምንስ አደረጉ የሚለውን አለፍ አለፍ ብለን በምናደርገው ቅኝት ወደ እናንተ እናደርሳለን። ከዚህ ቀደምም የተጠቀምነውን ጥንቅር በግብአትነት ተጠቅመናል። ከ2 ሳምንታት በፊት የኢትዮጵያውን ጠቅላይ ሚኒስትር እግር ለጉዳት የዳረገውን ክስተትና የተወሰደውን እርምጃም እንነግራችኋለን። ይህ በ1980 ዓ.ም ታህሳስ 17 ቀን 15ኛውን የምስራቅና መካከለኛው አፍሪካ ዋንጫ ያነሳው የኢትዮጵያ ብሔራዊ ቡድን ነው። ሚስተር ክላውስ በዋና አሰልጣኝነት፣ ካሳሁን ተካ ደግሞ በምክትልነት በመሩት በዚያ ጨዋታ ተካበ ዘውዴ ግብ ጠባቂ፣ እነ ዳኛቸው ደምሴ ተከላካይ፣ እነ ሚሊዮን በጋሻውና ገብረ መድህን ኃይሌ አጥቂ ሆነው የተሳተፉበት ነበር። ለፍጻሜ የደረሰው የኢትዮጵያ ብሔራዊ ቡድን ከዚምባብዌ ጋር ያደረገውን መደበኛ ጨዋታ በአቻ ውጤት በማጠናቀቁ ወደ መለያ ምት ተገባ። በዚህም ተካበ ዘውዴ ሁለት ኳሶችን አድኖ የመጨረሻውን ኳስ ደግሞ ዳኛቸው ደምሴ አስቆጥሮ 4-3 በሆነ ውጤት በኢትዮጵያ አሸናፊነት ተጠናቀቀ። ድሉ በአዲስ አበባ ስታዲየምና በከተማው የነበረውን ሕዝብ በደስታ ፈነቀለው። የወቅቱ ደስታም ኮሎኔል መንግስቱ ለ13 ዓመታት ጥለውት የነበረውን የሰዓት እላፊ ለዚያች ዕለት ምሽት ብቻ እንዲያነሱ አደረጋቸው። ፕሬዚዳንቱ በ17 ዓመታት የአገዛዝ ዘመናቸው ያለ ሰዓት እላፊ አገር የመሩባት ብቸኛ ቀንም ታህሳስ 17 1980 ምሽት ሆና ተመዘገበች። በእርግጥም ፕሬዚዳንቱ እሳቸውም ተደስተው ነበርና ጉዳዩን ለአንድ ቀን የሰዓት እላፊ በማንሳት ብቻ አላለፉትም። ተጫዋቾቹን በማግስቱ በቤተ መንግስታቸው ጠርተው ለበረኛው ለተካበው ዘውዴ ኒክ የሚባል መንግስት የሚያስመጣውን ቴሌቪዥን፣ ለሌሎች ተጫዋቾች ደግሞ ለእያንዳንዳቸው 5,000 ብር ሸልመዋል። በውጤቱ በመደሰታቸውም 60,000 ሕዝብ የሚይዝ ስታዲየም እንገነባለን ብለው ቃል የገቡት ያኔ ነበር። ለዚህም ከከተማው ወጣ ያለ ቦታ እንዲመረጥ አዘዙ። በአሁኑ ወቅት በአዲስ አበባ አደይ አበባ እየተባለ የሚጠራው ቦታ ላይ እየተገነባ ያለው ስታዲየም ያኔ የተመረጠ ነበር። በእርግጥ ግንባታ የተጀመረው ከ30 ዓመታት በኋላ በቀድሞው የኢህአዴግ ዘመን የአሁኑ የብልጽግናው አገዛዝ የደህንነት ኃላፊ ሬድዋን ሁሴን የወጣቶችና ስፖርት ሚኒስትር እያሉ ነበር። ከከተማ ወጣ ያለ ቦታ ተብሎ የተፈለገው የስታዲየም መገንቢያ ቦታም ስራው ሳያልቅ ቦታው የከተማው መሃል ሆኖ ቀረ። ስታዲየሙም በሶስት መንግስታትም ሳይጠናቀቅ እስካሁን ቀረ። ሪዞርትና ቤተ መንግስት እየገነቡ ይህንን ስታዲየም እንኳን ለማጠናቀቂያ የሚሆን ገንዘብ ግን የቸገራቸውን እነ ቀጀላ መርዳሳም የአፍሪካ ዋንጫን ለማዘጋጀት የቅድመ ዝግጅት ስራዎች እየተከናወኑ ነው በማለት በተለመደው ህዝብን የመዋሸት ፕሮፓጋንዳቸው ላይ ተሰይመዋል። ኮሎኔል መንግስቱ ብሔራዊ ቡድኑን ብቻ ሳይሆን መቻል የሚባለውን የሰራዊቱን የእግር ኳስ ክለብ የሚደግፉ እንደነበር ተጽፏል። መቻል ካሸነፈም ከተሸነፈም በስታዲየም ውስጥ የሚገኙ የተጋጣሚ ቡድን ደጋፊዎች በወታደሮች ይደበደቡ እንደነበር ተጽፏል። የመቻል ደጋፊዎች በአብዛኛው ወታደሮች የነበሩ ሲሆን ከጨዋታው በኋላ ከተሸነፉ በብስጭት፣ ካሸነፉም በደስታ በስታዲየም የተገኘውን ሁሉ ይደበድቡ እንደነበር ባለትዝታዎቹ ይናገራሉ። ዛሬ ይህንን መቻል የሚባልን ቡድን የደርግ ወታደር የነበሩትና ፊልድ ማርሻል ብርሃኑ ጁላ መልሰው እያቋቋሙት እንደሆነ ሲናገሩ ተደምጠዋል። ኮሎኔል መንግስቱ የመቻል ደጋፊ ከመሆናቸው በፊት የሶስተኛ ክፍለ ጦር አባል በነበሩበት ወቅት ወልወል የሚባል የጦሩ የእግር ኳስ ቡድን ተጫዋች ሆነው በተከላካይ ስፍራ ላይ ይሰለፉ እንደነበርም ተጽፏል። በዚህ በምስሉ ላይ የሚታየውም ለወልወል ሲጫወቱ የተነሱት ፎቶግራፍ ነው። ስልጣን ከያዙ በኋላ የሜዳ ቴኒስ ሲጫወቱ እንደነበር ያስነበቡ ሰዎች ቢኖሩም ቤተ መንግስት ከገቡ በኋላ እግር ኳስ ስለመጫወታቸው ግን የተገለጸ ነገር አላጋጠመንም። እነዚህ ደጋፊዎች ሻልካ 04 የተባለውን የጀርመን እግር ኳስ ክለብ ደግፈው በቬትስ አሬና ስታዲየም የተገኙ ጀርመናውያን ናቸው። ከሻልካ 04 ደጋፊዎች መካከል በማንነቱ ምክንያት 6 ሚሊዮን ሕዝብ ገድሎ በመጨረሻ ራሱን የገደለውና የዓለም ዋንጫ ለ12 ዓመታት ከዓለም እንዲቆራረጥ ምክንያት የሆነው አዶልፍ ሂትለር አንዱ ነበር። ሂትለር ምንም እንኳን ስታዲየም ገብቶ የዚህን ክለብ ጨዋታ ስለመመልከቱ መረጃ ባይኖርም ሻልካ 04 ግን ወርቃማ የእግር ኳስ ዘመናትን ያሳለፈው እሱ ስልጣን ላይ በነበረባቸው ዘመናት መሆኑ ተጽፏል። ከ1933 እስከ 1945 እንደ አውሮፓውያን አቆጣጠር 6 ጊዜ ዋንጫ አንስቷል። የሻልካ 04 ቡድን የአሁኑ መሪዎች ክለባቸው በአዶልፍ ሂትለር ዘመን ውጤታማ የሆነው በመንግስት እገዛ መሆን አለመሆኑን ለማጥናት ኮሚቴ አቋቁሞ ነበር። ለዘ ታይምስ እንደተናገሩት 6 ጊዜ የጀርመን ሻምፒዮን የሆንነው በላባችን እንጂ በደጋፊያችን በሂትለር አይደለም ብለዋል። ሂትለር መንግስታዊ ስልጣኑን ተጠቅሞ የሚደግፈው ክለብ ዋንጫ እንዲያነሳ ስለማገዙ የተረጋገጠ ማስረጃ ባይኖርም የስፔኑ አምባገነን ፍራንሲስኮ ፍራንኮ ግን የሪያል ማድሪድን ተጋጣሚዎች በጠመንጃ እያስፈራራ ክለቡ እንዲያሸንፍ ያደርግ እንደነበር ተጽፏል። የስፔን ንጉሳውያን ቤተሰብ ክለብ እየተባለ የሚጠራውን ሪያል ማድሪድን ይደግፍ የነበረውና ከ1936 ጀምሮ ለ40 ዓመት አገሪቱን የመራው ጄኔራል ፍራንኮ ክለቡ በተቀናቃኞቹ ላይ የበላይነት እንዲይዝ ብዙ ሰርቷል። ለአብነት በ1943 ባርሴሎናና ማድሪድ ያካሄዱትን የኮፓ ደላሬ ጨዋታ እናስታውስ። በባርሳ ሜዳ 3-0 የተሸነፈው ማድሪድ የመልስ ጨዋታውን ቻርማቲ እየተባለ ይጠራ በነበረው ስታዲየሙ 11-1 ሆኖ አሸነፈ። ይህ የሆነው ጄኔራሉን ለማስደሰት ተብሎ በባርሴሎና ተጫዋቾች ላይ ወታደሮች ድብደባና ማስፈራራት በመፈጸማቸው ነበር። ፍራንኮ የማድሪድ ዋና ተቀናቃኝ የሆነው ባርሴሎና የሚያሰለጥንበትን ሜዳ የጦር ካምፕ በማድረግ የክለቡን ፕሬዝዳንት በመግደልና መሰል ጥፋቶችን በመፈጸም ለማድሪድ ውለታ ሲውል ኖሯል። በማድሪድ ከተማ ሹሞች የበዛ በደል ሲደርስባቸው የኖሩት ካታሎኖችም ባርሴሎናን more than a club እያሉ የብሶታቸውና የእልሃቸው መወጫ አድርገውት ዘልቀዋል።
Well, good evening to you wherever you are in the world. We are just.
ከ20ኛው ክፍለ ዘመን ወደ 21ኛው ክፍለ ዘመን ተሸጋግረው ከነበሩት አምባገነኖች መካከል አንዱ የሆኑት የሊቢያው ሰው ሙአመር ጋዳፊ በዓለም ዙሪያ ያሉ የሽብር ቡድኖችን እንደ ኢሳያስ አፈወርቂ ያሉ ቀጣናዊ በጥባጮችንና ወዘተ በመደገፍ ብቻ አልነበረም ዝናቸው የናኘው። እግር ኳስ የሚወዱ ነበር። ለንግድ ያህል ከጣሊያኑ ጁቬንቱስ የ7% ድርሻ ቢገዙም ልባቸው ግን መርሲሳይድ ነበር። እልም ያሉ የሊቨርፑል ደጋፊ እንደሆኑ ይነገርላቸው የነበሩት ጋዳፊ ተገድለው ስልጣንንም ሕይወትንም ከማጣታቸው በፊት ባሳለፉበት ቪላ ውስጥ በነበረው አልጋቸው ስር የነ ስቴቨን ጀራርድ ምስል የያዘ የሊቨርፑል ፖስተር ተገኝቷል። ልጃቸው አልሳዲ ጋዳፊም እግር ኳሰኛ ነበር። የሊቢያን ብሔራዊ ቡድን በአምበልነት መርቷል። የጣሊያን ሴሪኤ አባል እንዲሆን ተደርጎም ለክለብ ፕሩዢያ አንድ ጊዜ ተቀይሮ በመግባት ተጫውቷል። አልሳዲ ይህንን ሁሉ ያደረገው በአባቱ ግፊት ነው የሚሉ ጸሐፊዎች እግር ኳስ ለሚወዱት አባቱ ሲል ያልተሳካ የእግር ኳስ ዘመን አሳለፈ ይላሉ። አልሳዲ የሚጫወትበት ቢርኪርካራ የተባለው የሊቢያ እግር ኳስ ቡድን እንዲያሸንፍ ዳኞችና የጸጥታ ኃይሎች ማገዝ ግዴታቸው ነበር። በጣሊያኑ ኡዲኒዜ 2 ዓመት የሚጠጋ ጊዜያትን ቢያሳልፍም የተጫወተው ግን 10 ደቂቃ ብቻ ነው። በጥቅሉ ሙአመር ጋዳፊ የሚወዱትን እግር ኳስ ሊቨርፑልን በመደገፍ አሊያም ከዩቬንቱስ ድርሻ በመግዛት ብቻ ሳይሆን ልጃቸውንም የእግር ኳስ ተጫዋች በማድረግ እርካታቸውን ሊወጡ የጣሩ አምባገነን ነበሩ።
Well, good evening to you wherever you are in the world. We are just.
ተወዳጁ ስፖርት በአውሮፓ ምድር መጀመሩን መነሻ ያደረገውና የአምባገነኖችንና እግር ኳስ ፍቅራቸውን የተመለከተው ዳሰሳችን ቀጥሎ ዚምባብዌ ደርሷል። ብዙዎች እንደ አፍሪካ የነጻነት ታጋይ የሚያዩዋቸው ደግሞም ብዙዎች አምባገነን ናቸው ብለው የሚፈርጇቸው ሮበርት ጋብርኤል ሙጋቤ ቅልጥ ያሉ የቼልሲ ደጋፊ ነበሩ። የመንግስቱ ኃይለማርያም የነፍስ አባት የነበሩት ሙጋቤ ለቼልሲ ያላቸውን ፍቅር በተመለከተ በ2012 እንደ አውሮፓውያን አቆጣጠር ለአገራቸውና ለተመረጡ የአፍሪካ የእግር ኳስ ተጫዋቾች ቡድን አባላት አብራርተውላቸዋል። በወቅቱ ለቡድኑ አባላት የተናገሩትን ዴይሊ ሜል እንዲህ ጽፎታል። ጨዋታዎቻችሁን እከታተላለሁ። እንደ እውነቱ ከሆነ እኔ የቼልሲና የባርሴሎና ደጋፊ ነኝ። ሁሌም ድል እንዲቀናቸው እመኛለሁ። በተለይ ቼልሲ ቀኑን ሙሉ ቢጫወት ደስ ይለኛል። እግር ኳስ ስመለከት ማንም እንዲረብሸኝ አልፈልግም። ይህንንም ባለቤቴ ታውቃለች። ኳስ እያየሁ እነሱ ጎል ሲያስቆጥሩ እኔም ቤት ውስጥ ያሉትን ዕቃዎች ሁሉ እየለጋሁ ብዙ ጎል አገባለሁ። እኔ የምመታቸውን ግቦች የሚይዝ በረኛ ስለሌለ በቀላሉ ይቆጠራሉ። ይህንን ያሉት ሙጋቤ ነበሩ። ሰውየው እንዲህ ያሉ ስሜታዊ የእግር ኳስ አፍቃሪ ነበሩ።
Well, good evening to you wherever you are in the world. We are just about.
የአገራቸውን ብሔራዊ ቁርሾ አርግበው ከተማቸውን አስውበው ሩዋንዳን በኢኮኖሚ እንዳሳደጉ የሚነገርላቸው የሩዋንዳው ፖል ካጋሜ በተቃዋሚዎቻቸው ላይ ምህረት የለሽ መሆናቸው፣ ያመለጧቸውን ተቾቻቸውን ሳይቀር በሰው ሀገር ተከትለው የሚያስገድሉ በመሆናቸው አምባገነን መሪዎች ፍረጃ ውስጥ ከመግባት አላመለጡም። ካጋሜ ዓለም ያወቃቸው የአርሰናል ደጋፊ ናቸው። ሰውየው የለየላቸው የአርሰናል ደጋፊ መሆናቸው ስለሚታወቅም 50ኛ ዓመት የልደት በዓላቸውን ሲያከብሩ የቀድሞው የክለቡ አሰልጣኝ አርሴን ቪንገር የፈረሙበት ባነር ተልኮላቸዋል። ክለቡንም ስፖንሰር አድርገው የአርሰናል ተጫዋቾች Visit Rwanda የሚል ጽሑፍ በክንዶቻቸው ላይ እንዲያጠልቁ አስደርገዋል። ካጋሜ በሕይወታቸው ውስጥ እንዲያልፏቸው ከማይፈልጓቸው ክስተቶች አንዱ የአርሰናል ጨዋታ ነው። እንዲያም ሆኖ የእንግሊዝ ፕሪምየር ሊግንም ሆነ የአውሮፓ ቻምፒዮንስ ሊግን ዋንጫ ለማንሳት ያልታደለው፣ ዋንጫ ከማይደርስበት ቦታ ይቀመጥ ተብሎ የተረገመ የሚመስለው አርሰናል ሁሌም ለካጋሜ የሚያስደስት አልሆነም። በ2012 በአርሰናል ውጤት ማጣት የተበሳጩት የሩዋንዳው ፕሬዚዳንት በትዊተር መልእክታቸው እንዲህ አሉ። አርሰናልን ከልቤ ደግፈዋለሁ። ሆኖም ካሁን በኋላ አርሴን ቪንገር ወደ ሌላ ክለብ ቢሄድና አርሰናልንም ሌላ ሰው ቢያሰለጥነው እመርጣለሁ። አንድ ስኬታማ ክለብ ውጤት በሚያጣበት ጊዜ ተጫዋቾቹን አሊያም አሰልጣኙን መቀየር የግድ ነው። አስፈላጊ ሆኖ ከተገኘም ሁለቱም መቀየር ይኖርባቸዋል። በበኩሌ ታጋሽም ታማኝም ደጋፊ ሆኜ እቀጥላለሁ። ሌሎች ግን አርሰናልን ትተው ሌላ ክለብ ቢደግፉ ማንም ሊወቅሳቸው አይገባም በማለት ብስጭታቸውን ጻፉ። አንተ ወይም ፓርቲ ስልጣን ልቀቅ ብለው የሚጠይቋቸውን ሰዎች እያሳደዱ የሚገድሉት ካጋሜ ቪንገር ወይም ተጫዋቾቹ ይልቀቁ ማለታቸው በወቅቱ አነጋጋሪ ነበር። በነገራችን ላይ አርሰናልን ከሚደግፉ አምባገነኖች መካከል ኤርትራዊው ኢሳያስ አፈወርቂም እንደሚገኙበት ይነገራል።
Well, good evening to you wherever you are in the world. We are just about
አሁን እንደገና ወደ አውሮፓ እንመለስና አርሜኒያ እንግባ። ኒኮላይ ቻውሼስኩ የተባለው የዚያች ሀገር አምባገነን መሪ የሲቲዋ ቡካሬስት ደጋፊ ነበር። ይህ ክለብ በ104 የአገሪቱ ጨዋታዎች ላይ አንድም ጊዜ ባለመሸነፍ ከአውሮፓ ክለቦች ሁሉ ቀዳሚው ነው። በምድር አውሮፓ እነ አርሰናልም እነ አያክስም እነ ኢንተር ሚላንም በየሊጋቸው ሳይሸነፉ ዋንጫ ያነሱበት ታሪክ ቢኖርም እንደ ሲቲዋ ቡካሬስት ግን ብዙ ጨዋታ ያለ ሽንፈት አልተጓዙም። እንዳም ሆኖ ክለቡ እንዲህ ያለ የስኬት ታሪክ ላይ የደረሰው አስደናቂ ተሰጥኦ ባላቸው ተጫዋቾቹ፣ ኳስና ታክቲክ በተካኑ አሰልጣኞቹ አይደለም፣ በቻውሼስኩ እገዛ ነው። በሱ ቁጥጥር ስር የነበረው ይህ ክለብ እንዳይሸነፍ ዳኞች የማገዝ ግዴታ ይጣልባቸው ነበር። ከዓለም ተቆራርጦ አገሩን ዘግቶ እየቀጠቀጠ የሚገኘውና ከምዕራባውያን ጋር ፍጥጫ ውስጥ ያለው የሰሜን ኮሪያው የአሁኑ ኪም ጆንግ ኡንም ከዚህ ከምዕራባውያን እግር ኳስ ፍቅር አላመለጠም። አቅሉን የሳተ የማንቸስተር ዩናይትድ ደጋፊ ነው። ዩናይትድ ጨዋታ ባለው ወቅት እሱ ምንም ስራ አይሰራም። ለዋይኒ ሩኒ ጥልቅ ፍቅር የነበረው ኡን ይህ እንግሊዛዊ አጥቂ ለዩናይትድ ጎል በሚያስቆጥርባቸው ወቅቶች ኮቱን አውልቆ የሚጨፍር ስሜታዊ እንደነበረም ተጽፎለታል። ለላንክሻየሩ ክለብ ካለው ፍቅር የተነሳም በአገሩ የማንቸስተር ዩናይትድ ጨዋታዎች በሙሉ በነፃ እንዲተላለፉ አዋጅ አውጥቷል። አስገራሚው ነገር ይህ ሁሉ ጨዋታ የሚተላለፈው የዓለምን የ copyright ሕግ በመተላለፍ ነው። ይሄኛው ምስል የኢትዮጵያው ጠቅላይ ሚኒስትር ራሳቸው የማንቸስተር ሲቲን ማሊያ ለብሰው ኳስ ሲጫወቱ የታዩበት ነው። ምንም እንኳን ሲቲን እንደሚደግፉ በይፋ ተናግረው ባያውቁም ወንድሜ እያሉ የሚጠሯቸው የኤምሬቶቹ ፕሬዚዳንት መሐመድ ቢን ዛይድ ንጉሳዊ ቤተሰብ አባል የሆኑት ሼክ መንሱር በባለቤትነት የሚያስተዳድሩትን የማንቸስተር ሲቲን ክለብ ማሊያ ለብሰው ሲጫወቱ ታይተዋል። አምባገነኖች ሜዳ ላይ ገብተው ሲጫወቱ እነሱን በልጦ ነጥብ ማስቆጠር በፍጹም አይቻልም። ቅርጫት ኳስና ውሃ ዋና የሚወደውን ኢዲ አሚን ዳዳን ተወዳድሮ ማሸነፍ ነውር ነበር። መንግስቱ ኃይለማርያም ከጓዶቻቸው ጋር የሜዳ ቴኒስ ሲጫወቱ ፕሬዝዳንቱ እንዳይሸነፉ ተጋጣሚዎቻቸው ጥንቃቄ ያደርጉ ነበር። በተለያዩ ጊዜያት ኳስ ሲጫወቱ የታዩት የአሁኑ የኢትዮጵያው ጠቅላይ ሚኒስትርም በተሳተፉባቸው ጨዋታዎች ጎል ሳያገቡ የወጡባቸው አሊያም እሳቸው የተሰለፉበት ቡድን ሲሸነፍ የታየበት ጊዜ የለም። እሳቸው የነ ኢዲ አሚን ዳዳን ልምድ አሻሽለው ለተጋጣሚያቸውም ጭምር የሚጨነቁ መሆናቸውንና ጎልም እንደሚያስቆጥሩ ሲናገሩም ተሰምተዋል።
መከላከሉንም ማጥቃቱንም ሪፐብሊካን የዕለት ተዕለት ሙያው ስለሆነ አይቻልም። እኛ አምስት ጎል ካስገባን በኋላ ኢቢሲ ተስፋ ቆርጦ ጨዋታውን ሊያበላሽ ሲል እንደ አምበል ሰብስቤ መከርኳቸው። Weak side የኛን ማለት ነው። ምክንያቱም ተስፋ ቆርጠው እንዳይወጡ ትንሽ ተስፋ እንዲያደርጉ የኛዎቹን ለቀቅ አድርጉ ብዬ ሁለት አስገቡ። ሲነቃቁ ደግሞ እንዲረጋጉ አንድ አስገባን። አሁን በሚቀጥለው አምስት እንጨምራለን።
ጠቅላይ ሚኒስትር አብይ ከራሳቸው ጠባቂዎች ጋር እግር ኳስ እንደሚጫወቱም የተናገሩበት ወቅት ነበር። በቅርቡ ባደረጉት ጨዋታም እግራቸው ላይ ጉዳት ደርሶ እንደነበርና ለቀናት ታመው እንደነበር የኢትዮ ፎረም ምንጮች አረጋግጠዋል። አንድ የኢትዮጵያ እግር ኳስ ክለብ ወጌሻ 100,000 ብር ተከፍሏቸው በጨዋታ ወቅት የተጎዳውን የጠቅላይ ሚኒስትሩን እግር መጠገናቸው ታውቋል። ኳስ የሚወዱ መሆናቸውን በተናገሩበት አንድ ቃለ መጠይቃቸው ላይ እንደነ ካጋሜና ሙጋቤ የሚያሳብድ የእግር ኳስ ክለብ እንደሌላቸው አብይ አብራርተዋል። ይልቁንም ለኳስ ተብሎ መጋደል ተገቢ አይደለም በማለት በእሳቸው ጦርነቶች እንጂ በእግር ኳስ ምክንያት የማይጋደለውን ማህበረሰብ ሲተቹ ነበር።
ስፖርት ይወዳሉ?
ልጅ እያለሁ እወድ ነበር።
እግር ኳስ?
እግር ኳስም መረብ ኳስም እጫወት ነበር።
አዎ።
በማየት ደረጃ አሁን ወጣቱ ያ አርሰናል፣ ማንቸስተር ምናምን ያለ ያብዳል። ጠቅላይ ሚኒስትር ዶክተር አብይ አሁን ለምሳሌ ከውጭ
እሳቸው ያብዱ።
ኳስ ምንም ስሜት የለዎትም ወይንስ?
ስሜት ለመኖር ሳይሆን ለኳስ ኳስ ለማየት ተብሎ የሚወጣው energy እና ጊዜ ብዙም አልደግፍም። ኳስ ወዳለሁ፣ እጫወት ነበር። ስፖርት አስፈላጊ ነገር እንደሆነ አምናለሁ። ግን ያንን ለማየት የሚደረገው መጋደል ብዙም አስፈላጊ ነው ብዬ አላስብም።
አምባገነኖች ስፖርታዊ እንቅስቃሴዎች ላይ መሳተፍን ከመግደልና ከማሰር፣ ከማስራብና ከማሳደድ በሚተርፋቸው ጊዜ የሚያከናውኑት ተግባር ብቻ አይደለም። የሚገድሉትን ማስረሻ፣ የሚያስሩትን ማለባበሻ፣ የሚያጠፉትን ማድበስበሻ አድርገው ይገለገሉበታል። ትናንት በጀርመን የተጀመረውን የአውሮፓ እግር ኳስ ውድድር ምክንያት በማድረግ ያሰናዳነውን የአምባገነኖችና የእግር ኳስ ታሪካቸውን የዳሰስንበትን ዝግጅት በዚሁ አጠናቀናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።